ዘፈን ከሚዘፍኑና ዳንስ ከሚደንሱ ሰዎች 78%ቱ ይላል ልቅ የሆነ የግብረ ሥጋ ግንኙነት ፊልሞችን ወይም የሩካቤ ፊልሞችን ወይም ፖርኖግራፊ ፊልሞችን ተመልካቾች ይሆናሉ ይላል። ምን ከምን በኋላ እንደሚከተል ያውቁታል። ምን ቢያበዙ የሰውን አእምሮ እንደሚቆጣጠሩ ይረዱታል። ስለዚህ እርቃን የወጡ ዘፈኖችን፣ ሩካቤ ቀስቃሽ የሆኑ ዳንሶችን፣ በጣም ጸያፍ የሆኑ እንቅስቃሴዎችን እጆቻችሁ ላይ ባለው ሚዲያ ሲያለማምዷችሁ ሌሎች መናፍስትን ከማጋባት በላይ ምድር ዘማዊ እንደምትሆን ስለሚያውቁ 78%ቱ ያንን ጸያፍ ሕይወት የሚለማመዱ ይሆናሉ። እሱ ደግሞ ምን ያደርጋል? ዘማ የሆነ ትውልድ ይፈጥራል። ስነ ምግባር የሚባል ሰው ማክበር፣ ነውር የሆነ ነገር፣ ቤተሰባዊ ባህልን፣ አገርን መውደድን፣ ብሔራዊ አርበኝነትን በሙሉ ከትውልድ ውስጥ አራቆ ማውጣትን፣ ባጭሩ ግብረ ገብ ወይም ስነ ምግባር የሚባለውን ነገር ማጥፋት ነው። ይሄ ሃይማኖት እንደሚያጠፋ ያውቃሉ። አሁን አንዱ የገጠመን ድቀትና ውድቀት ይሄ ነው። ክርስቲያን ነን ግን ውሸታም ነን። በሃይማኖት ቁሙ፣ አትደራደሩ። በሃይማኖትህ አትደራደር፣ በማዕተብህ አትደራደር፣ በመቅደስህ አትደራደር፣ በጾምህ አትደራደር፣ በጸሎትህ አትደራደር፣ በቅድስና አትደራደር። ሃይማኖትህን የሚያስተውህ ነገር ካለ አትደራደርበት። የመጀመሪያው ነገር በሃይማኖት ላይ ፈተና አለ ወይ? እውነት ነው ወይ? ፈተና አለብን ወይ? የሚሉትን ሐሳቦች ትንሽ ከፍ አድርገን እንድናስበው አንዳንድ ነገሮችን እጠቁማችኋለሁ። የመጀመሪያው ርዕዮተ ዓለም ወይም የመጀመሪያው ሐሳብ አሁን በዚህ ዘመን ፍጥጥ እያለ የመጣው ሐሳብ እሱ ነው ለቤተ ክርስቲያን ፈተና የሚሆነው። ምንድን ነው የፈተናው ምንጭ? የቤተ ክርስቲያን የፈተና መንስኤ ወይም መግፍኤዋ ምንድን ነው ካላችሁኝ፣ የዚህ ዓለም ሐሳብ ነው የቤተ ክርስቲያን ፈተና የሚሆነው። የዚህ ዓለም ሐሳብ ምንድን ነው ካላችሁኝ፣ የጨለማው ገዢ የዲያብሎስ ሐሳብ የቤተ ክርስቲያን ፈተና ነው። መጽሐፍ ቅዱስ ዲያብሎስን የጨለማው ዓለም ገዢ ይለዋል። የቤተ ክርስቲያን ተገዳዳሪ፣ የቤተ ክርስቲያን ተፎካካሪ፣ የክርስትና ጠላት ዲያብሎስ ነውና የዲያብሎስ ሐሳብ አለ። እሱ ነው የቤተ ክርስቲያን የሃይማኖታችን የፈተና ምንጭ የሚሆነው አንዱ እሱ ነው። በዋናነት እሱ ነው። እኛ ራሳችን ፈተና የምንሆንበት ጉዳይ አለ። እሱን በኋላ አነሳዋለሁ። ምንድን ነው ግን ርዕዮቱ? ምንድን ነው ግን ሐሳቡ? የፈተናው ፍልስፍናና ጭብጥ መነሻው ግን ምንድን ነው የሚለውን መጀመሪያ ላሰማችሁ። በዋናነት ይህ ዓለም አሁን እየተቀነቀነ ያለው እግዚአብሔር ወይም ሃይማኖት ወይም የእግዚአብሔር መለኮታዊ ፈቃድ ለዚች ዓለም አያስፈልግም ወደሚል ጫፍ አድርሰውታል። እንደውም ምንድን ነው የሚለው ፍልስፍናው? እግዚአብሔር ሰዎች በራሳቸው አምሳል በአእምሯቸው የፈጠሩት ምናባዊ አምላክ ነው እስከ ማለት ደርሰዋል። ልብ በሉ፣ እግዚአብሔር ሳይሆን ሰዎችን የፈጠረው ሰዎች ናቸው እግዚአብሔርን የፈጠሩት እያሉ ነው።
God is created in the image of man ነው የሚሉት። እግዚአብሔር የተፈጠረው በሰው አእምሮ ውስጥ ነው። እሱም ምናባዊ አምላክ ነው። እሱም ሰዎች ነው የፈጠሩት እያሉን ነው እንጂማ እግዚአብሔር የሚባል በቦታው የለም ነው። የዚህ ሐሳብ ትግበራው ምንድን ነው ካላችሁኝ፣ ፈጣሪን ማስካድ አንድ፣ ሁለተኛው ፈጣሪን ከፍጡር መለየት፣ ሶስተኛው ካልታወቀ መነሻ ወደማይታወቅ አድራሻ ሕዝብን ማድረስ ነው። ይሄ የጨለማው ገዢ ሐሳብ ነው። የጨለማው ገዢ ዓለም ሐሳብ ነው። ፈጣሪን ማስካድን፣ ፍጡርን ከፈጣሪው መለየትን፣ ወደማይታወቅ አድራሻ መውሰድን በዋናነት የያዘ ሐሳብ ነው ወገኖቼ። ስለዚህ ምን ይሆናል? እግዚአብሔርን ከምድራችን ላይ የሚያቆራርጥ ሐሳብ ነው። እኛ ብቻችንን የፈጣሪን ቦታ እንተካለንና መለኮታዊ ፈቃዱን የእግዚአብሔር አጋዥነቱን የሚፈልግ ዓለም እንዳይኖር ማድረግ ነው። ይሄ ሁሉ የሃይማኖት ጎርፍ፣ ይሄ ሁሉ የቤተ ክርስቲያን ፈተና፣ ይሄ ሁሉ ቅጥቀጣ የሚደርስብን በዋናነት እግዚአብሔርን ማስቀረት ስለሚፈልጉ ነው። መፈጸሚያ መንገዶቹ ምንድናቸው ካላችሁኝ፣ ወይም እየተተገበሩ ያሉት በምን ምክንያት ነው ካላችሁኝ፣ ጥቂት ሐሳብ ላንሳላችሁ። አንደኛ፣ ሃይማኖትን ከመንግስት መለየት ነው። እግዚአብሔር ቀብቶ በምድራችን ላይ እንዳያነግስ እግዚአብሔር አያገባህም ተብሎ ነው ያለው። እግዚአብሔር እንዲመርጥልን ሳይሆን እኛ የምንመርጠው እንዲሆን ነው የሚፈለገው። ያም ባይሆን ደግሞ የጨለማው ዓለም ገዢ ይቺን ዓለም የሚመሩለትን ሰዎች እንዲያስቀምጥ ነው የሚሆነው። ምን ማለት ነው? ሃይማኖት ከመንግስትነት እንዲወገድ ነው የተደረገው። ይህንን በዓለም ላይ ተተግብሯል፣ እየተተገበረ ነው ያለው። እግዚአብሔር አያገባውም በመምራት ዓለምን በማስተዳደር ተብሏል። አንድ። ሁለተኛ፣ ሃይማኖት ከስነ ትምህርት ተባሯል። በስርዓተ ትምህርት ውስጥ ምግባር ማስተማርን፣ እግዚአብሔር መኖሩን ማሳየትን በስርዓተ ትምህርት ወይም በካሪኩለም ስለ እግዚአብሔር ማወቅን ከስርዓተ ትምህርት ውስጥ ነው የተባረረው። ይሄ ምን መሰላችሁ? ሰው እግዚአብሔር መኖሩን እንዳያውቅ ወይም በአምልኮተ እግዚአብሔር የሚኖርበትን እድል ማጥበብን ያዙት። ብዙ ሰዓቱን ትምህርት ቤት ስለሚያሳልፍ በትምህርት መስጫ ቦታዎች እግዚአብሔር እንዳይኖር ነው የተደረገው። ሰው በጣም ከሚከታተላቸው፣ ሰው ከሚወዳቸው፣ ሰው ከሚፈልጋቸው፣ የሰውን ልቦና ሰቅዘው ከሚይዙ ከኪነ ጥበብ ስራዎች እግዚአብሔር እንዳይነሳ ነው የተፈለገው። ሃይማኖት እንዳይወሳ ነው የተፈለገው። መግቦተ እግዚአብሔር እንዲረሳ ነው የተፈለገው። እነዚህ ማስፈጸሚያ መንገዶቻቸው ናቸው። አራተኛው ከመገናኛ ብዙሃን ወይም ከሚዲያ ሕያው እግዚአብሔር እንዲጠፋ ነው የተፈለገው።
ስመ እግዚአብሔር እንዳይጠራ ነው የተፈለገው። ወገኖቼ እነዚህን በሙሉ ተመልከቱ። እግዚአብሔርን የሚፈሩ መሪዎች ካሉ ሕዝቡን ስነ ምግባር ያስይዛሉ። እግዚአብሔርን የሚፈሩ ሰዎች ካሉ አምልኮተ እግዚአብሔር ያስፋፋሉ። ስለዚህ መሪዎች ከዚህ እንዲቆራረጡ ይደረጋል። ሁለተኛው ሰዎች በትምህርት ገበታቸው እግዚአብሔርን ካጠኑ በአምልኮታቸው ሊጸኑ ነው። ስለዚህ የትምህርት ስፍራቸው ዋና ስለሆነ እሱን ማራቆት ነው የሚያዘው። እነዚህ ምንድነው ዋና ፋይዳቸው ካላችሁኝ፣ ቅድም ያልኳችሁን መለኮታዊ ወይም የእግዚአብሔርን አጋዥነት ከምድራችን ላይ የማራቅ መንገድና ጉዞ ነው። እነዚህ ብቻ ቢሆኑ ግን ምንም አልነበረ። በእነዚህ ፋንታ ግን የጨለማው ዓለም ገዢ ሐሳቦች እግዚአብሔርን በማባረር ሃይማኖትን በማስወገድ ፈንታ አንዳንድ ሐሳቦች ደግሞ ይተካሉ። ለምሳሌ መገናኛ ብዙሃንን ተመልከቱ። አብዛኞቹ፣ ሁሉም አይደሉ፣ በዓለማችን ላይ ተጠምደው የሚውሉት ኃጢአትን ያለማምዱበታል፣ ሃይማኖት ያስለውጡበታል፣ ባህልና ስርዓትን ያበላሹበታል። አብዛኞቹ ተጠምደው የሚኖሩት በዚህ ነው። በእጆቻችሁ ስልክ ውስጥ ኃጢአት ማለማመድ አንድ ፕሮጀክት ስለሚሆን ሚዲያዎች ይሄንን ጫና በትውልዱ ላይ እየፈጠሩ ያኛውን ከልክለዋል። ይሄንን ደግሞ አቅርቦቱን ይጨምሩበታል። አያችሁ፣ ሃይማኖት ማስለወጫ፣ ምግባር ማጥፊያ፣ ባህል መሸርሸሪያ ያረጉታል። መልካም እሴትን ማባረሪያ ያረጉታል። ለዚህ ነው ወገኖቼ ብዙ ጥናቶች እንደሚሉት መረን የወጣ ዝሙትን፣ እርቃን መውጣትን፣ በጣም ብዙ ደሳስ የማይሉ ምግባራትን በማለማመድ ሰዎች እግዚአብሔርን ከመፍራት እሱን ከማሰብ ውጭ እንዲሆኑ ያለማምዱበታል። ሁለት ጥናቶችን ልንገራችሁ። በ2005 ዓመተ ምህረት የተሰራ ጥናት ምን ይላል? በጣም ዘፈን ከሚዘፍኑና ዳንስ ከሚደንሱ ሰዎች 78% ይላል ልቅ የሆነ የግብረ ስጋ ግንኙነት ፊልሞችን ወይም የሩካቤ ፊልሞችን ወይም ፖርኖግራፊ ፊልሞችን ተመልካቾች ይሆናሉ ይላል። ምን ከምን በኋላ እንደሚከተል ያውቁታል። ምን ቢያበዙ የሰውን አእምሮ እንደሚቆጣጠሩ ይረዱታል። ስለዚህ እርቃን የወጡ ዘፈኖችን፣ ሩካቤ ቀስቃሽ የሆኑ ዳንሶችን፣ በጣም ጸያፍ የሆኑ እንቅስቃሴዎችን እጆቻችሁ ላይ ባለው ሚዲያ ሲያለማምዷችሁ ሌሎች መናፍስትን ከማጋባት በላይ ምድር ዘማዊ እንደምትሆን ስለሚያውቁ 78% ያንን ጸያፍ ሕይወት የሚለማመዱ ይሆናሉ። እሱ ደግሞ ምን ያደርጋል? ዘማ የሆነ ትውልድ ይፈጥራል። እሱ ደግሞ ምን ያደርጋል? ትዳርንና ቤተሰብን ያናጋል። እሱ ደግሞ ምን ያደርጋል? መረን የወጣ ነፃነትን ያመጣ። አያችሁ፣ አስበው ሃይማኖትን ባስወገዱ ፈንታ ወንጀለኞችንና ግድያዎችን በልጆች አእምሮ ውስጥ ይሰሩታል። ሃይማኖትን ሀልዎተ እግዚአብሔርን በመርሳቱ ምክንያት ምን እንደሚመጣ ውጤቱን ስለሚያውቁ 49% እግዚአብሔር የለሽ ሆኗል። እግዚአብሔር ይኑር አይኑር አያገባኝም ብሏል። አያችሁ፣ በምዕራባዊነት ባህል መስፋፋት ወይም በዘመናዊነት እሳቤ ወይም የማህበራዊ ሳይንስን አመለካከት በማግነን የሚመጣው ውጤት ሃይማኖት ኋላ ቀር እንዲሆን ነው የሚታሰበው። አንዱ ጫናችን ይሄን የመጣው ይኸውላችሁ፣ ሰሞኑን እንኳን የሚናፈሱትን እሳቤዎች ተመልክቷቸው። ጾታ መቀየርን፣ ጾታን ተፈጥሮ ሳይሆን ምርጫን ማድረግን፣ ሲፈልግ ወንድ ይሁን ሲፈልግ ሴት ይሁን ቤተሰብ አይመለከተውም፣ ተፈጥሮም አያገባውም እስኪሉ ድረስ የሚያደርሳቸው ዘመናዊ ነን የሚል አስተሳሰባቸው ነው። ይሄ ብቻ አይደለም። ፍቀዱልን አትፍቀዱልን፣ ሕግ አውጡልን አታውጡልን፣ ሕግ ቀይሩልን አትቀይሩልን የሚሉት የግብረ ሰዶማዊነት ሐሳቦች መንስኤያቸው ምንድን ነው ካላችሁኝ፣ ዘመናዊ በሚል እሳቤ ነው የሚገባው። ይሄ አንዱ ፈተናችን ነው። በሚቀጥሉ ዘመናት መታገያችን አንዱ አጀንዳችን ነው ወገኖች። አሁንም ዘመናዊ በሚባሉ እሳቤዎች ብዙ ወጣቶቻችን እኮ እያጣን ነው። የዚህ ዓለም ጉዳይ የሚያስጨንቃቸውን ሰዎች ብቻ ነው እየፈጠረ ያለው። ስንት ጊዜ ስለ መብላት ውጪ ስንት ጊዜ ስለ መጸለዩ የማያስብ ሰው ነው የሚፈልጉት እነሱ። ማመንዘርን እንደ ጀብዱ የሚቆጥር ሰው ነው የሚፈልጉት እነሱ። ስራ ስላለመቅረቱ ወይም ሽቀላው ስላለማስተዋሉ እንጂ ቅዳሴ ይቀደስ አይቀደስ፣ ያስቀድስ አያስቀድስ የማይመለከተው ሰው ነው የፈጠሩት። ማታ ቁጭ ብሎ ጉባኤ ከመማር በላይ እንግዲህ ተመልከቷቸው። የ betting የቁማር ቤቶች መስፋፋት እንዴት ከባድ እንደሆነ ተመልከቷቸው። የከረምቦላ ቤቶቹን ይዋቸው። የ night club መስፋፊያዎቹን ተመልከቷቸው። ሰው በምንም አይነት እግዚአብሔርን እንዳያስብ መጥመጃ የሆኑ ሀሳቦችን ተመልከቷቸው። የዘፈን ኮንሰርቶቹን ተመልከቷቸው። የዝላይ ኮንሰርቶቹን ተመልከቷቸው። እግዚአብሔርን ማሰቢያ ፋታ እንዲያጣ እንዴት አድርገው ከአንዱ ሀሳብ ወደ አንዱ ሀሳብ እንደሚሞሉት እና እንደሚያጨናንቁ ተመልከቷቸው። ይሄ የምዕራባዊነት ባህል በማስፋፋት ወይም ዘመናዊነትን በማስፋፋት ወይም የሳይንስ አስተሳሰብን በማብራራት እግዚአብሔር እንዲረሳ ሃይማኖት፣ ይሄ አንዱ ፈተናችን ነው። የዚህ ዘመን ፈተናችን ወጣቶቻችንን መያዝ የማንችልባቸው ደረጃው እስኪመጡ ድረስ የሚጎነትሉብን። ፊልም እየሰሩ ፊልም ከሰሩት ትውልዱን ፊልም እየሰራችሁ ለጽድቅ አብቁት፣ እባካችሁ ስሩበት። አሁን ከባዱ ትግልና ማርሹ ተቀይሯል ወገኖች በዓለም ላይ እና በርቱ። በጣም ብዙ በጣም ብዙ በጣም ብዙ ትግል ይጠይቃል። ግን ወገኖቼ ይህን ሁሉ የምናወራው የእግዚአብሔር ረድኤትና ቸርነት ረስተን አይደለም። ቁርጡ ነገር ሲመጣ የሚለየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስደናቂ ምዕመናን አላት። ቁርጡ ነገር ሲመጣ ምን እንደሚሆን እናውቃለን። መንፈስ ቅዱስ ያስጨክነናል፣ ያበረታናል። ግን እስከዛ ድረስ እንደ ሰው እንደ ሰው መታገል ግን አለብን። እግዚአብሔር በሃይማኖት ያጽናል፣ በምግባር ያበርታል፣ መከራችንን ያቀልልን፣ ከፈተናችን ያውጣል።